ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የግንቦት 10 2014 የዕለተ ሮብ የሜዳሊያ ስፖርት ፕሮግራም ከስቱዲዮ ቢ ተጀምሯል። የዕለቱን መሰናዶ አሉላ ፍሬውና አብርሃም ጥጋቡ ከመላው ስቱዲዮ የስርጭት ባለሙያዎች ጋር መሆን ወደ እናንተ እናደርሳለን። መሸጋገሪያውን ተከትለን በአጫጭር የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎች ወደ እናንተ እንደርሳለን። አሁንም ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። በድጋሚ ተመልሰናል። ክቡራትና ክቡራን ተመልካቾቻችን እንደምን አለ ብያለሁ። አብርሽ ሁሉ አማን፣ በጣም ጥሩ።
እንዴት ነህ አሉላ? ሁሉ ሰላም።
ከአንተ ጋር ካሉት አጫጭር መረጃዎች እንጀምርና ወደ ሌሎች ጉዳዮች እናልፋለን።
አዎ፣ አጠር አጠር ያሉ መረጃዎች አሉ። እኔ ጋር ቅድሚያ የማደርገው እንግዲህ የኢትዮጵያ ከ17 ዓመት በታች የሴቶች ብሔራዊ ቡድናችን የመጨረሻውን ዙር በህንድ ለሚዘጋጀው ይህ የዓለም ዋንጫ ከ17 ዓመት በታች እንግዲህ ዝግጅታቸውን እያደረጉ እንዳለ ይታወቃል። ለዚህም ዝግጅት ይረዳ ዘንድ ጋዜጣዊ መግለጫ ተጠርተዋል። ጨዋታቸውም አርብ ነው የሚያደርጉት ግንቦት 12 ላይ። ለዚህ ጨዋታ የሚረዳቸውን አሰልጣኝ እንዳልክ ጫካ መግለጫ ሐሙስ ዕለት ነገ ማለት ነው እንግዲህ በኢትዮጵያ እግር ኳስ ፌዴሬሽን መሰብሰቢያ አዳራሽ ላይ ጋዜጣዊ መግለጫ ተጠርቷል። እዚህ መግለጫ ላይ እንግዲህ ጋዜጠኞች መጥተው ያው መረጃውን ለተመልካቹ እንዲያደርሱ የሚል ወጥቷል። እንግዲህ ጨዋታው የሚደረገው አበበ ቢቂላ ስቴዲየም ነው የመጀመሪያ ዙር ጨዋታቸውን። ለዚህም እንግዲህ አሁን ላይ ዝግጅት እያደረጉ እንዳሉ ይታወቃል። እንግዲህ ሁለት ከባባድ ቲሞችን በደርሶ መልስ በማሸነፍ ነው እዚህ የደረሰው ቲሙ። ዩጋንዳን በደርሶ መልስ እንደዚህ ደቡብ አፍሪካን በደርሶ መልስ አሸንፈው ነው እንግዲህ የመጨረሻ ዙር ከናይጄሪያ ጋር የደረሳቸው። በእርግጥ እዚህ team ላይ እኛም በተደጋጋሚ የምናነሳው ነገር አለ፣ የእድሜ ጉዳይ የተባለው ነገር አለ። አሁንም እንናገራለን እኛ፣ ምክንያቱም መስተካከል አለበት። እነዚህ ከ20 ዓመት በታች፣ ከ17 እንደዚሁ ከ15 ዓመት በታች ለዋናው ብሔራዊ ቡድን የሚመገቡ ብሔራዊ ቡድኖች ናቸውና በእድሜም በችሎታም ጉዳይ ጥያቄ እንዳይነሳ እኛም ደጋግመን እናነሳዋለን። ይህን ነገር እንዲስተካከል ለወደፊቱ፣ ምክንያቱም ዋናውን team ሉሲዎች እንዲመግቡ ነው መደረግ ያለበት እንጂ እንደዚህ በሌላ በተቃራኒ አሰልጣኝ በእድሜ ጉዳይ እየተነሳብን እንደዚህ አይነት ነገሮች እንዳይቀጥሉ ማለት እንፈልጋለን። ሌላኛው እንግዲህ መልካም እድል ነው የምንለው። ሌላው ዋናው ብሔራዊ ቡድናችን ዩጋንዳ ለሚዘጋጀው የሴካፋ ጨዋታ አሰልጣኝ ፍሬው ኃይለ ገብርኤል እንግዲህ አሰልጣኝ ሆኖ ዋና አሰልጣኝ ሆኖ ከተቀጠረ በኋላ ወደ 23 ተጫዋቾችን ለብሔራዊ ቡድን እንግዲህ ጥሪ አቅርቧል። በቅርብ ነው እንግዲህ ውድድሩ የሚደረገው። ለ15 ቀን ያክል ነው ውድድሩ የሚደረገው በዩጋንዳ። ወደ 8 ቲሞች ናቸው እንግዲህ ይሳተፋሉ የተባለው። ለዚህም 23 ተጫዋቾች ጥሪ ተደርጎላቸዋል። እንግዲህ በዚህ የሴቶች ፕሪሚየር ሊግ ሊቋረጥም ይችላል የሚል እንግዲህ መረጃዎች አሉ። በእርግጥ ሁለቱም ብሔራዊ ቡድናችን ጨዋታ ካለባቸው ሊቋረጥ ይችላል። በዚህም እንግዲህ ክለቦች ይሄን አውቀው እንግዲህ ዝግጅታቸውን እንዲያደርጉ ነው የምንጠይቀው እኛም። ሌላው እንግዲህ መልካም እድል ማለት ነው የምንፈልገው ብሔራዊ ቡድናችን። እንግዲህ ይሄን እኔ ጋር ያለው መረጃ አጠር ያለው።
ያው በጣም ጥሩ፣ ወደ መረጃዎች እናልፋለን። የመጀመሪያው የሚሆነው ታላቁ ሩጫ በኢትዮጵያን ይመለከታል። እንግዲህ ታላቁ ሩጫ በኢትዮጵያ ትልቅ ከሚባሉ የጎዳና ውድድሮች አንዱ ነው። በዓለምም በአፍሪካም እንግዲህ ከሚጠቀሱ የጎዳና ውድድሮች መካከል በግንባር ቀደምነት ይጠቀሳል እና ከእንግሊዝ በወጣ መረጃ መሰረት እንግዲህ የተለያዩ የጎዳና ውድድሮችን አነጻጽረው ምርጥ 10 አውጥተዋል እና በዚህም መሰረት እንግዲህ የታላቁ ሩጫ በኢትዮጵያ በዚህ ዝርዝር ውስጥ መካተት የቻለበትን አጋጣሚ እንግዲህ ማግኘት የቻለው መረጃ ያመለክታል። እንግዲህ ኢትዮጵያ ውስጥ ትልቅ event ሆኖ እንደውም በኮቪዱ እና በአንዳንድ ነገሮች ምክንያት ባለፉት 2 ዓመታት ላይ ቢደበዝዝም በነበራቸው በየዓመቱ በሚከናወኑ ውድድሮች ላይ የተለያዩ የውጭ ሀገር ዜጎች፣ ቱሪስቶች መጥተው enjoy የሚያደርጉበት ውድድር ነው እና እንግዲህ እሱን ጨምሮ እነ ቪታሊቲ ለንደን፣ እነ ስዋንሲ ቤይ፣ እነ ግሬት ማንቸስተር ረን እንደዚሁም ደግሞ የአየርላንድ ላይ የሚደረግ ራን ኪላርኒ የተሰኙ 10 የጎዳና ውድድሮች እንግዲህ ምርጥ በመባል እንግዲህ የኢትዮጵያ Great Run ኢትዮጵያ መመረጥ የቻለበትን መረጃ ለተመልካቾች አጋራል። ሌላው እንግዲህ ሊቨርፑልን ይመለከታል። ምናልባት ውጤት እየገለጽን ባይሆንም የሊጉ ፉክክር አኳያ እየወጡ ያሉ መረጃዎችን ለተመልካቾች ብናጋራ ጥሩ ነው ብዬ አስባለሁ። እንግዲህ ትናንትና በሴንት ሜሪ ስቴዲየም ሳውዝሃምፕተንን 2-1 ማሸነፍ ችሏል። የተጠባባቂ ወንበር ላይ የነበራቸው ተጫዋቾች ተጠቅመው የርገን ክሎፕ እንግዲህ አሁንም ሲቲን እግር በእግር መከተል ችለዋል። በአንድ ነጥብ ነው ልዩነቱ፣ 89 እና 90 ሆነዋል። እንግዲህ የግድ 38ኛ ሳምንት የእንግሊዝ ፕሪሚየር ሊግን መጠበቅ ይኖርብናል አሸናፊውን ለመለየት። የስፔንና የፈረንሳይ የጀርመን ቀድመው ቢታወቁም አሁን ላይ ጣሊያንና እንግሊዝ እስካሁን ድረስ እንግዲህ ፉክክሩ በሁለት ክለቦች እንደቀጠለ ይገኛል። ጣሊያን ላይ የኤሲ ሚላን እና የኢንተር ሚላን እንደዚሁም ደግሞ እንግሊዝ ላይ ደግሞ የሲቲ እና የሊቨርፑል ይጠበቃል። እንግዲህ በሳምንቱ መጨረሻ ማንቸስተር ሲቲ አስቶን ቪላ ነው የሚገጥመው። እንግዲህ የቀድሞ የሊቨርፑል ተጫዋች ስቴቨን ጄራርድ በአምበልነት በሊቨርፑል፣ አሁን ደግሞ በአስቶን ቪላ የዋና አሰልጣኝን ክብር ይዞ የሚያደርገው ጨዋታ ይሆናል። ቼልሲ ላይ እንግዲህ አንድ ወቅት ላይ ተንሸራቶ ያንን ዋንጫ አሳልፎ የሰጠበት አጋጣሚ ያለ ለሌላ ቡድን ማለት ነውና ያንን ነገር እክሳለሁ የሚል ሀሳብም እያነሳ ይገኛል። በሳምንቱ መጨረሻ እንግዲህ ባለፈው ሲቲ ከዌስትሃም ጋር መጣሉ አሁንም dramatic ተውኔቱ እንዲቀጥል አድርጎታል። ሊቨርፑል በሜዳው እንግዲህ ወልቭስን የሚያስተናግደው፣ ሲቲ በአስቶን ቪላ 6-0 የሚሸነፍ ከሆነ እና ሊቨርፑል ከወልቭስ 5-5 ጨዋታው የሚጠናቀቅ ከሆነ ወደ play off ያመራል። እንግዲህ ይሄ በታሪክ አይተነው ማናውቀው አጋጣሚ ሊሆን ይችላል፣ ግን የመሆኑ እድል በጣም ጠባብ ነው። እግር ኳስ አይታወቅም፣ ግን ይሄንን ሂሳባዊ ስሌት ተመልክቻለሁ ዛሬ። ሲቲ 6-0 ተሸንፎ በአስቶን ቪላ፣ ሊቨርፑል 5-5 ከወልቭስ ጋር ቢለያይ play off ይዘጋጅና ሁለቱ ቡድኖች ይጫወታሉ ይላል። የመሆን እድሉ 0.111 ይመስላል።
ትንሽ
አይሆንም፣ በጣም ከባድ ነው።
ያው እግር ኳስ ስለሆነ ያው የሚከሰተው ምክንያቱም እንዳልከው ነጥባቸው የአንድ ነጥብ ልዩነት 91 90 80 89 ነው።
ናው 90 89።
ጎልም 96 ሲቲ፣ ሊቨርፑል 91 ናቸው። እንግዲህ የአምስት ጎል ልዩነት ነው። አንተ ያልከው ይሄ ሂሳባዊ በእግር ኳስ ከስንት አንድ ጊዜ የሚያጋጥም ነውና
ግን በፍጹም በፍጹም የሚሆን አይመስልም። ምክንያቱም የፔፕ ጋርዲዮላ ልጆች እሳት ጎርሰው እሳት ለብሰው ይመጣሉ ተብሎ ነው የሚጠበቀው። በተለይ ከዌስትሃም ጋር ነጥብ መጣላቸውን ተከትለው። እንግዲህ ሊቨርፑል ላይ ከቆየን እንግዲህ ተከላካያቸው ኮናቴ በ27 ጨዋታ ሊቨርፑል ላይ ተሰልፎ ሲጫወት ምንም ጨዋታ ሊቨርፑል መሸነፍ አልቻለም። ትናንትና እንግዲህ ከማቲፕ ጋር የነበረውን ጥምረት በሴንት ሜሪ ስቴዲየም መመልከት ችለናል። ሌላው እንግዲህ የፈረንጆቹ አዲሱ ዓመት ከገባ በኋላ ሊቨርፑል በፕሪሚየር ሊጉ ብቸኛው ክለብ ነው ምንም ጨዋታ ያልተሸነፈ ቡድን ሆኗል። 15 ጨዋታዎችን አሸንፏል። ሶስት ጨዋታዎችን ደግሞ ነጥብ ተጋርቶ መውጣት ችሏል እና የፈረንጆቹ አዲስ ዓመት ከመጣ በኋላ ምንም ቡድን ምንም ሽንፈትን ያላስተናገደ በፕሪሚየር ሊጉ ሊቨርፑል ሆኗል። ለማንኛውም በሳምንቱ መጨረሻ እንግዲህ የአጓጊው እንግሊዝ ፕሪሚየር ሊግ የውድድር አሸናፊውን ይለያል። እንግዲህ ሊቨርፑል ላይ የሚያጠነጥኑት መረጃዎች ይህንን ይመስላሉ። ከሀገር ውስጥም ከባህር ማዶ የያዝናቸው። በቀጥታ ወደ ዕለቱ ሀሳቦቻችንና ምልከታዎቻችንን ወደምንሰነዝርባቸው ጉዳዮች እናልፋለን። የቤት ኪንግ ኢትዮጵያ ፕሪሚየር ሊግ 24ኛ ሳምንት ጨዋታዎች በባህር ዳር ስታዲየም መከናወን ቀጥለዋል። ምናልባት እቺ international stadium የምትለዋ ቋንቋ መቅረት አለባት ከሚሉ ወገን ነኝ። ምክንያቱም international ቢሆን ኖሮ ካፍም ያጸድቅልን ነበርና ይሄ ባህር ዳር ዓለም አቀፍ ስቴዲየም ሳይሆን ባህር ዳር ስታዲየም።
አንድ የባህር ዳር ስታዲየም ብለን እናስተካክላለን።
ጨዋታ ውጤቶችን አስታውሰን በአንዳንድ ቡድኖች ላይ የእኛ ምልከታ እናስቀጥላለን። በተለይ ትናንትና የባህር ዳርና የአዳማ ከተማ ጨዋታ ተጠብቆ ነበር። ሁለቱም ጫና ውስጥ ያሉበት ቲሞች ነበር። ነገር ግን በተመስገን ደረሰ ብቸኛ ግብ ባህር ዳር ወደ አሸናፊነት የመጣበትን ውጤት ማስመዝገብ ችሏል።
ብቸኛ
ከመርሃ ግብሮቹ አስታውሰን እንመለሳለን።
አዎ እንግዲህ 24ኛ ሳምንት አንተ ቀደም ብለን እንዳነሳው የ24ኛ ሳምንት ጨዋታዎች ሰኞ ጀምሮ እየተከናወኑ ሰኞ ዕለት ሁለት ጨዋታዎች ተደርገዋል። እንግዲህ ያው ይታወቃል በቀን ሶስት ጨዋታዎች ነው የሚደረጉት። ውድድሩ አጠቃላይ የአንድ ሳምንት ውድድር ሲደረግ በሶስት ቀን ነው የሚደረገው። አንደኛው ቀን ላይ ሁለት ጨዋታዎች፣ ሁለቱ ቀን ሶስት ሶስት ጨዋታዎች ይደረጋሉ። ሰኞ ዕለት የነበሩት መርሃ ግብሮች እንግዲህ ሀዲያ ሆሳዕና ከኢትዮጵያ ቡና እንግዲህ ረፋድ 4 ሰዓት ላይ የተደረገ ጨዋታ ነው። እንግዲህ ሀዲያ ሆሳዕና ከተከታታይ ሽንፈት አገግሞ ኢትዮጵያ ቡናን 1-0 አሸንፏል። እንግዲህ ኢትዮጵያ ቡናም ተከታታይ ባህር ዳር የነበሩ ሁለት ጨዋታዎችን በማሸነፍ ይታወቅ ነበር። እንደዚሁ በአንጻሩ ሀዲያ ሆሳዕና ተከታታይ ጨዋታዎችን ተሸንፎ መጥቶ ነበረ። በዚህም ጨዋታ ሀዲያ ሆሳዕና ለሙሉጌታ ምህረት እንግዲህ ጥሩ ዜና ነው። ምክንያቱም ተከታታይ ሽንፈቶች ከአዳማም ጀምሮ ነጥቦችን እየጣለ ነበረ። ኢትዮጵያ ቡና እንግዲህ በማሸነፍ ወደ አሸናፊነት መንገድ ተመልሷል። ሌላው
እዚሁ ጨዋታ ላይ ሀሳብ ለመስጠት ያክል ምናልባት ሀብታሙ ያስቆጠረው ግብ ንጹህ ጎል ነው ብዬ ከምከራከርባቸው ነጥቦች መካከል ይጠቀሳል።
አዎ
ያስቆጠረው ግብ ሙሉ ለሙሉ ግብ ነው ብዬ አስባለሁ። ምናልባት ዳኛው ግን የማስጠንቀቂያ ቢጫ ካርድ ሰጥተዋልና የመስመር ረዳት ዳኛውም አሉ፣ የመሀል ዳኛው አለ። ከዛ በኋላ ደግሞ ከጎል ጀርባ የሚቆሙ ዳኞችም ነበሩና በግልጽ ለመመልከት ያክል እንግዲህ የበረከት አማረን ጥፋት ተመልክቶ በንቃት ያስቆጠረው ግብ ነበርና በእጅ ተነክቷል የሚል ነበር።
አዎ
ነገር ግን በተደጋጋሚ በዲኤስቲቪ ምስል ላይ እንግዲህ ተመልክተነዋል።
አዎ
በእጅ የተነካ አይመስልም እና ይሄንን ነገር መመልከት ችያለሁ። በነገራችን ላይ ከጎል ጀርባ ያሉ ዳኞች ውስን የሆነ የዳኝነት decision ኦችን ነው የሚያደርሱት።
ዳኞች
የማዕዘን ምት ነው አይደለም፣ ግብ ጠባቂው ከመስመር ወጥቷል አልወጣም የሚለውን ነገር በ penalty box ላይ በፔናልቲ ሲመታ ከመስመር አልፏል በረኛው አላለፈም የሚለውን ነገር አንድ እሱን ይወስናል።
መስመሮች ያለፉ ኳስ ብቻ።
ሁለተኛ ኮርና፣ ሶስተኛ ደግሞ ይሄ የተመታ ግብ ላይ ጎሉ ከመስመር አልፏል አላለፈም የሚለውን ነው የሚወስኑት እንጂ ሌሎች incident ላይ ተሳታፊ አያድሉም እና ይሄ ትንሽ ስፖርት ቤተሰቡ ላይ ግርታን ፈጥሯል ብዬ አስባለሁ።
አዎ፣ እኔ እንዲያውም አንዱ እኔ ነኝ በጣም ገርሞኛል። ምክንያቱም እኔ 16 ከ50 ላሉ ክንውኖች፣ ለሚፈጸሙ ድርጊቶች እንደ ዋና ዳኛ ሆነው ባይወስኑ እንኳን ዋናው ዳኛ support እንዲያደርጉት ጠይቋቸው እነዚህ ነገሮችን የሚያግዙ መስሎኝ ነበረ። ግን እነዚህ ውስን የተገደቡ ነገሮች ይሄ እኔ ከዛኛው የተሻለ ነው ብዬ አላምንም። ምክንያቱም የኮርና ኳስ አይደለም አደጋ እየፈጠረብን ያለው። የኮርና ኳስ ብዙ ጊዜ ችግሮች እየተፈጠሩ ዳኞች ላይ ችግር እየተፈጠረ ያለው ኮርና ኳስ አይደለም። 16 ከ50 ውስጥ የሚፈጠሩ ድርጊቶች ናቸው ችግሮችን እየፈጠሩ ያሉና ይሄ ነገር ላይ ለቀጣይ ዓመት በእርግጠኝነት የእግር ኳስ ፌዴሬሽኑ እንደዚሁ league company የዳኞች ኮሚቴ ይህን ተወያይተውበት ይስተካከላል ብዬ ገምታለሁ። ምክንያቱም ለነዚህ ድርጊቶችማ ይሄን ያክል ዳኛ ከጎል ጀርባ አቁመህ እንደ እንትን ልታረግ አይችልምና ይስተካከላል የሚል እምነት አለ ለቀጣይ ዓመት። እንደ መጀመሪያ ግን እነዚህ ነገሮች እንኳን መደረጉ እንደዚህ አይነት ውሳኔ ላይ መደረሱ ጥሩ ነው ብዬ አምናለሁ። እንግዲህ ወደ ጨዋታዎቹ ስንመለስ እንግዲህ ከዛ በኋላ በዛ ቀን የተደረገው ጨዋታ ጅማ አባጅፋር ከቅዱስ ጊዮርጊስ 10 ሰዓት ላይ የተደረገ ጨዋታ ነው። ይሄ ጨዋታ እንግዲህ 1-0 ቅዱስ ጊዮርጊስ አሸንፏል። ጅማ አባጅፋር እንግዲህ ወራጅ ቀጠና ያለ team ነው። ዛሬ እንዲሁም ሰበታ አሸንፏል። አሁን 16ኛ ደረጃ ላይ ሆኗል። ምክንያቱም 19 ነጥብ ነው ያለው። ሰበታ ዛሬ አሸንፎ ወደ 20 ነጥብ በማደጉ እንግዲህ ለጅማ አባጅፋር ትንሽ ከባድ ነው የሚሆነው። ቅዱስ ጊዮርጊስ በአንጻሩ በጋቶች ባኑ ብቸኛ ጎል ነው እንግዲህ ያሸነፉት። ተከታታይ እንግዲህ በባለፈው ነጥብ ጥሎ ነበረ። ከዛ በፊት 1-0 ዲቻን ያሸነፈበት ይታወሳል።
አዳማ
አዳማን ያሸነፈበት እና አንድ የዋንጫ team እንግዲህ ተቸግረህም እንኳን ጎሎችን ያስቆጠርክ አንድ ጎል አስጠብቀህ ያስቆጠረውን ጎል አስጠብቆ መሄድ ራሱ አንድ ትልቅ team፣ አንድ ሻምፒዮን የሚሆን team ምልክት ነው ብዬ ነው የማስበውና ምክንያቱም ጊዮርጊስ ላይ ትንሽ አጥቂዎቹ እስማኤል አወሮ እንግዲህ ከሁለተኛው season ጀምሮ የለም እና ቤል እንደዚህ ጉዳት ላይ ያሉ ተጫዋቾች ናቸውና በዚህ ጊዜ እንደዚህ አይነት ውጤት ቅዱስ ጊዮርጊስ ማስመዝገቡ ትልቅ ውጤት ነው ብዬ ነው የማስበው።
ግን በጅማ አባጅፋር ጨዋታ ላይ እንደውም በርካታ ግቦች ያስቆጥራል የሚል እምነት ነበር። ምናልባት የ numerical advantage ኡን በደንብ ይጠቀማል ብዬ አስቤ ነበር። ተቀይሮ የገባውም ግብ ጠባቂ እስካሁን በተደረጉ የቤትኪንግ ኢትዮጵያ ፕሪሚየር ሊግ ጨዋታዎች ላይ ምንም ጨዋታን ያላከናወነ ነበርና ጋቶች ፓኖፍ ካስቆጠረው በኋላ ግቡን በተደጋጋሚ ጊዮርጊስ ያንን ነገር ወደ ጎል የመለወጥ ነገር ይኖራል ብዬ ነበር። ነገር ግን በዛው ነው ያለቀው። እንግዲህ የተጫዋች advantage ቁጥራዊ ብልጫን በአግባቡ ተጠቅሟል ብዬ አላስብም። በአንጻሩ ግን በጅማ አባጅፋር በኩል ግን የነ መሐመድ ኑር እንቅስቃሴ ጥሩ ነበር። ወደ ግብ መቀየር የነበረባቸው ነገሮች ነበሩ፣ እነሱን አላሳኩም። ጅማው ግን ጥሩ የሚባል ጨዋታን ያስመለከተን ብዬ አስባለሁ። ይሄ አሁን ደረጃውን ሳታይ ሁለቱ ቡድኖች ያደረጉትን ጨዋታ ብትመለከት ጅማ 16 15ኛ ላይ ያለ አይመስልም በተለይ በቅዱስ ጊዮርጊስ ጨዋታ ላይና እንግዲህ ዛሬ ሰበታ ወልቂጤን ሳይጠበቅ ሳይታሰብ 2-1 ማሸነፍ ችሏል። እንዳልከው ከ16 ወደ 15 ፈቅ ብሏል። የሁለቱ የደረጃ ንጥጥቅ እንግዲህ ቀጥሏል ማለት ይቻላል።
እንግዲህ ሌላኛው ትናንት የተደረጉ መርሃ ግብሮች ናቸው። እንግዲህ ጠዋት 4 ሰዓት ላይ አዲስ አበባ ከተማ ከድሬዳዋ ጨዋታ የተደረገ ጨዋታ ነበረ። ይህ ጨዋታ ለወራጅ ቀጠናው ሁለቱም ቲሞች ቅርቦች ናቸው። እንግዲህ አዲስ አበባ ከተማ በጣም እንደ ችግር እየታየ ያለው እየመራ እንግዲህ አዎ ማስጠበቅ ያልቻለ team ነው።
ውጤትን ማስጠበቅ።
ምክንያቱም ትናንት እንግዲህ ቀድሞ በሪችሞንድ ኦዶንጎ ጎል እየመሩ ነበረ። በጭማሪ ደቂቃ ነው 94 ላይ በተጨመረ እንግዲህ ሄኖክ አየለ አስቆጥሮ ነው አቻ የወጡትና ትንሽ ለአዲስ አበባ ከተማ ይሄ ከባድ ነው የሚሆነው። ምክንያቱም ለድሬዳዋ ያቺ አንድ ነጥብ በጣም ወሳኝ ናት። ምክንያቱም አንደኛ የምትገጥመው አብሮ የሚፎካከርህን ላለመውረድ የሚፎካከርህን team ነውና እዛ ላይ አንድ ነጥብ ማግኘት ደግሞ የተሻለ መሆኑንና ለድሬዳዎች የተሻለ ነው፣ ለአዲስ አበባዎች ደግሞ ከባድ ጊዜ ነው እያሳለፉ የሚገኙት።
አዎ፣ ሄኖክ አየለ ዘንድሮ በቤትኪንግ ፕሪሚየር ሊግ ጥሩ ከሚባሉ እንቅስቃሴ ያደርጉ ካሉ ተጫዋቾች መካከል በግንባር ቀደምነት የሚጠቀስ ተጫዋች ነው ብዬ አስባለሁ እና ድሬዳዋን ከተደጋጋሚ ጨዋታ ሽንፈት እየታደገ ወደ ወራጆቹም ዝቅ እንዳይል ከፍተኛ አስተዋጽኦ እያደረገ ያለ ተጫዋች ነው ብዬ አስባለሁ እና በሊጉ በተከታታይ ባደረጋቸው ጨዋታዎችም ግብን እያስቆጠረ ይገኛል። እንግዲህ የሄኖክ ብቃትም ጥሩ የሚባል ነው።
በጣም ሌላኛው ጨዋታ እንግዲህ ረፋድ ቀን 7 ሰዓት ላይ የተደረገው ባህር ዳር ከአዳማ ነው። ይሄም እንዳልኩ የተቀራረበ ውጤት የነበራቸው ቲሞች ናቸው። በውጤት ደረጃም እንግዲህ ጥሩ ጊዜ ያላሳለፉ ቲሞች ናቸው ሁለቱም። ምክንያቱም ባህር ዳርም ተከታታይ እየተሸነፈ ነው። አዳማም አንዴ ይሸነፋል፣ አንዴ አቻ። እንግዲህ ወደ 14 15 ያክል አቻ ነው አይደል የወጣው በ season ኡ። እንግዲህ ይሄ team ትናንት ባህር ዳርን ገጥሞ ለባህር ዳር ድንቅ ጣፋጭ 3 ነጥብ ያስመዘግቡትን ባህር ዳሮች እንግዲህ በመጀመሪያው ደቂቃ በአምስተኛው ደቂቃ ላይ እንግዲህ ተመስገን ድረስ ባስቆጠረው ጎል 1-0 አሸንፈዋል። ለአዳማዎች ከባድ ነው የሚሆነው። ለባህር ዳር በአንጻሩ እንግዲህ ነጥቡን ከ26 ወደ 29 ከፍ በማድረግ 10ኛ ደረጃ ላይ እንዲቀመጥ አድርጎታል። እንግዲህ እዚህ ጨዋታ ላይ ነው እንመለስበታለን፣ ውጤቶች ልግለጽና ሌላኛው 10 ሰዓት ላይ የተደረገው ቀን አርባ ምንጭ ከሐዋሳ ከተማ ነው። ይሄም እንግዲህ አርባ ምንጭ ተከታታይ ሽንፈቶችን እያስተናገደ ተቃውሞ የበዛበት ክለብ ሆኖ ነበር በአሰልጣኙ ላይ። እንግዲህ ሐዋሳን አሸንፈው 2-1 አሸንፈው ወደ ደረጃቸው ወደ 9 በማሻሻል ጥሩ ውጤት 3 ነጥብ አግኝተዋል። ሌላኛው ዛሬ ረፋድ እንግዲህ ቀድመን ያነሳ ነው ረፋድ የተደረገው ጨዋታ ነው። ይህም ጨዋታ እንግዲህ ወልቂጤ ከሰበታ ነው። እንግዲህ ወልቂጤ ቀድሞ እየመራ አሁንም እንግዲህ መርቶ የተሸነፈበት ጨዋታ ሆኗል። ምክንያቱም ባለፈው 23ኛ ሳምንት ላይ እናስታውሳለን በኢትዮጵያ ቡና 3-1 እየመራ 4-3 የተሸነፈ team ነው። እንግዲህ ወልቂጤ ተከታታይ ይሄ ትንሽ ለክለቡ ስጋት ነው። ምክንያቱም ተመስገን ዳና ጎል የማስቆጠር ችግር የለበትም team ኡ፣ የመከላከል ግን ዛሬም እያየን ነው። የባለፈው በሁለት ደቂቃዎች ልዩነት ነው ሁለት ጎል የገባበትና ዛሬም እንግዲህ 1-0 እየመራ ሳታስጠብቅ በ3 በ4 ደቂቃ ልዩነት ነው ጎል ተቆጥሮ እንግዲህ እንዲሸነፉ የሆኑትና ወልቂጤም ትንሽ ከባድ ጊዜ እያሳለፈ ነው የሚገኘው።
ያው በዋናነት እንግዲህ የአዳማና የባህር ዳር ጨዋታ ላይ አተኩረን ሀሳቦቻችንን እናስቀጥል። እንዳልከው ጥቂት ማሸነፍ የቻሉ ቡድኖች ውስጥ የሚጠቀሰው አዳማ ነው። በርካታ ጨዋታዎችን ነጥብ ተጋርቶ ይወጣል። ጥቂት ጨዋታዎችን አሸንፏል። እንግዲህ ከጨዋታው በፊት ከፈታኝ ይሆናል ብለን አስበናል። በመጀመሪያው ዙር እንግዲህ ካስታወስ ከ1-0 ነበር የጨዋታ በአዳማ አሸናፊነት የተጠናቀቀውና አዳማ ካሸነፋቸው ጨዋታዎች መካከል የመጀመሪያው ላይ ባህር ዳርን 1 ብሎ ካሸነፋቸው ውስጥ ይጠቀሳልና የትናንቱ ጨዋታ እንግዲህ በባህር ዳር በኩል በጣም ይሄ የ winning mentality ያቸው ዝቅ ያለበት አጋጣሚ ስለነበር በጭንቅ ውስጥ ያደረጉት ጨዋታ ነበር። ድል ካደረጉም በኋላ በመልበሻ ቤት በህዝቡ ላይም በደጋፊ ስሜትም በ coaching staff ኡ ላይ የምታየው በጣም የጭንቀት ነበርና ተጫዋቾች ሲያለቅሱም የተመለከትንበት አጋጣሚ ነበርና እንግዲህ 1-0 ማሸነፍ ችለዋል። ግን ትናንትናም የተከላካዮች ስህተት ባህር ዳርን ዋጋ ያስከፍላሉ ብዬ expect አድርጌ ነበር። Expect እንዳረኩትም ደግሞ የዳዋ ውቴሳ ያመከናቸውና ማመድ ኑሪ አቦከር ኑሪ ያተረፋቸው ኳሶች ብዙ ናቸውና እንደውም ዳዋ ውቴሳ ማስቆጠር የነበረባቸው ሁለት አጋጣሚዎችን ሳይጠቀም ቀርቷል።
ያተረፋቸው
አንደኛው በግብ ጠባቂ ከሽፏልና ትንሽ የተከላካዮቹ ላይ ኳስን በማስጀመር ረገድ እንደ ኢትዮጵያ ቡና አይነት ስህተቶችን እንመለከታለው። ባህር ዳር ላይ የፈቱዲን የመናፍ ጥምረት ያልተረጋጋ ጥምረት ነው። እንደውም ፈቱዲን ይሻላል ስህተቶችን ቢሰራም ጥሩ ጥሩ ሸርተቴዎችን በመውረድ ጥሩ ጥሩ interception ኦችን በማድረግ ደግሞ ቡድኑን ሲታደግ ተመልክተናል። እንግዲህ እግር ኳስ process ነው ብዬ አስባለሁ። የአሰልጣኝ አብርሃም መብራቱ CV እናውቀዋለን። በኢትዮጵያ ብሔራዊ ቡድንም በሰበታም ይታወቃል እና ሰበታን እንደውም ባለፈው ዓመት ውሉ ስምምነት የነበረው ቡድኑን የማትረፍ ስምምነት ነው። በቃ እንዳይወርድ ይሄን ብቻ ነበር ኃላፊነት የተሰጣቸውና ደሞዝ ሳይከፈላቸው በትንሽ በጀት በፕሪሚየር ሊግ ያጠናቀቁበት ደረጃ ከፍ ያለ ነበር expect ሳይደረግ እና አሁን ላይ እክል ይሆናል እክል የሆነባቸው ነገር ብዬ ማስበው በባህር ዳር የተጫዋቾች ተደጋጋሚ ቅጣት፣ ጉዳት፣ ከዛ በተጨማሪ ባለፉት በነበረው የአንደኛ ዙር ጨዋታዎች ላይም ይሄ ከቡድኑ ስብስብ የእስልምና እምነት የሚከተሉ ተጫዋቾች በርካታ ነበሩና የጾም ወቅት ነበርና እሱም ብዙ challenge አድርጓቸዋል። ለምሳሌ አሁን እነ ፈቱዲን ጀማል፣ እነ አቡበከር ኑሪ፣ ነኪማ መናፋ ወል፣ ፈዋድ ፈረጃ፣ አህመድ ረሽድ እነዚህ ሁሉ ጾም ላይ ሆነው ጨዋታን አድርገዋል። ትክክለኛ 11 starting lineup ን እንዳንመለከት ቀደም ብዬ የገለጽኳቸው የጉዳትና የቅጣት ዜናዎች በጣም በርክተዋል። ለምሳሌ አሁን ቅጣት ላይ የሚገኘውና በቀጣይ ከሲዳማ ቡና ጋር በሚደረገው ጨዋታ ላይ የሚመለሰው ተጫዋች ማውሊም አራት ጨዋታ እንግዲህ ተቀጥቷል። ከዛ በፊት በጉዳት ቡድኑ መጥቀም አልቻለም እና ያገለገለባቸው ቁጥር ስትመለከት ቡድኑ በጣም አናሳ ነው። ይሄ 11 starting lineup እንዳይኖር ሊያደርግብህ ይችላል። ግርማ ዲሳሳ መመልከት ይችላል። ግርማ ዲሳሳ በተደጋጋሚ ጨዋታዎች ላይ በቅጣት የወጣባትን አጋጣሚ አስተውለናል።
ከዛ በተጨማሪ የፍጹምን ማንሳት ትችላለህ። ሌሎች ተጫዋቾችም እንደዚህ ከጉዳትና ከቅጣት ጋር በጣም የሰፋ ጊዜ ቡድኑ እንዲቀናጅ አላደረጉም ብዬ አስባለሁ። ያ ነው እክል የሆነበት ብዬ ማስበው። በእርግጥ በስብስብ ደረጃ ከቅዱስ ጊዮርጊስና ከፋሲል ከነማ ጋር ባላነጻጽረውም የባህር ዳር የነሱ ከፍ ቢልም ባህር ዳርም ጥሩ የሚባል የምትላቸው ልጆች አሉ። ግን expectation ኑ እንደነ ቅዱስ ጊዮርጊስና እንደነ ፋሲል አይደለም በ squad ደረጃ፣ በ squad depth ደረጃ ብዬ አስባለሁና ጥቃቅን ስህተቶች ቡድኑን ጎድተውታል ብዬ አስባለሁ። ለምሳሌ አሁን ከአዲስ አበባ ከተማው ጨዋታ ብትጀምር የባህር ዳር የመጀመሪያ ጨዋታቸው ላይ፣ የአዳማ የመጀመሪያ ጨዋታቸው ላይ አዲስ አበባ ከተማ ላይ lose ያደረጉበት መንገድ ከመሀል ሜዳ back pass ተሰጥቶ ሰለሞን ወዴሳ ግብ ጠባቂው እንግዲህ በስተት እሱ ተቆጥሮበታል እና የ team ኡ tempo እንዳናየው እነዚህ እክሎች ፈጥረዋል ብዬ አስባለሁ እንጂ ኢንስትራክተር አብርሃም መብራቱ በእግር ኳስ ግንባታ ዙሪያ እኔ ትልቅ አሰልጣኝ ከምለው አሰልጣኝ ውስጥ እመድበዋለሁ።
በረኛው በስህተቶች ነበር። አዎ እንደው አዎ እዚህ ላይ እንደው እኔ እንደ ችግር የማነሳው አንደኛ አብርሃም የሚታወቅ አሰልጣኝ ነው። ሲቢውም እንዳልከው ልክ ነው። ግን expect የሚደረግ ነገር አለ። አብርሃም ስትቀጥር ወይ አብርሃም ወደ team ኡ ሲመጣ እንግዲህ ደጋፊው expect የሚያደርገው ነገር አለ አይደል? Team ኡ የተሻለ ውጤት፣ የተሻለ ተፎካካሪ እንዲሆን ነው የሚፈልገው። ምክንያቱም ከፈረሙት ተጫዋች ጀምሮ እንግዲህ ወደ 76 ተጫዋቾች ያክል እኔ የማውቀው እንኳን የፈረሙ ሲያስፈርሙ አብርሃም የሚያውቃቸው የፈረሙ ተጫዋቾች ናቸውና ውጤት ሲጠፋ እንደዚህ አይነት ነገር አለ። ኃላፊነቱ የምትወስደው ተጫዋቾች ያጥፋ፣ somebody ም coaching staff ያጥፋ፣ ይሄን ቀንበር የሚሸከመው ዋናው አሰልጣኙ ነው። አሰልጣኙ ላይ ነው ጫና የሚመጣውና እንደዚህ አይነት ነገሮች ይኖራሉ። Team ህ ሲወርድ ወደ ላይ ከፍ ሲልም እኮ የሚነሳውም አብሮ እንደዛ ነውና ደጋፊዎች እንደውም በደንብ ዲሲፕሊን በሆነ መንገድ ለማድረግ ሞክረዋል። እንግዲህ ቅጣት ተላልፎ ታውቃለህ፣ አመራሩ ላይ ችግር አለ እንደዚህ አድርጉ ለማለት ያክል እንደዚህ ነገሮች ተቃውሞ ነበሩ። ግን አሰልጣኝ ስትሆን እንደዚህ ነገሮች ይገጥማሉ፣ ይታወቃል። እንኳን እና አብርሃም ላይ senior ኦቹ ወይም በ CBE የተሻሉ አሰልጣኝ ከምንላቸው ላይ ወጣት አሰልጣኞች ሆኖም እንኳን ውጤት ይፈልጋል ደጋፊ። ያም ውጤት የመራብ እንትን ስሜቱን ወደ አሰልጣኞቹ ላይ ያደርጋልና እንዳልከው process ነው እግር ኳስ። ያን ነገር ጠብቆ
ገና የመጀመሪያ ዓመት ላይ ያለ squad ነው ብዬ አስባለሁ። Amendment ይኖራል። በአንድ ጊዜ ወተቱን አትፈልግም ብዬ አስባለሁ። ለምሳሌ አሁን ኢትዮጵያ ቡና እዚህ በምሳሌነት በጣም ከሚጠቀሱ ቡድኖች መካከል ይጠቀሳል። የካሳዬ አራጌ ፌርማ ቀስ በቀስ ቡድኑ ወደሚፈልግበት ቡድን tempo የመጣበትም አጋጣሚ አለ። ለምሳሌ አሁን 4 ዓመት ነው የፈረመው። 4 ዓመት ውስጥ ኢትዮጵያ ቡና በጣም ብዙ ያሻሻላቸው ነገሮች አሉ። ዋንጫ ባያነሳም ሁለተኛ ሆኖ የጨረሰበት ዓመት አሁን በጣም successful ዓመት ነው እና ቀስ በቀስ የመጣ ነገር ይሆናል ብዬ አስባለሁ። ኢንስትራክተር አብርሃም መብራቱ ትልቅ CV ያለው፣ ነገር ግን ኢንስትራክተር አብርሃም መብራቱ ስለቀጠርክ በአንደኛ ዓመት ላይ ዋንጫ አመጣለሁ ብለህ የምታስብ ከሆነ ትንሽ ይከብዳል ብዬ አስባለሁ። የትኛውም አሰልጣኝ እንደዚህ አይነት ነገር ላይ ያደርጋል ብዬ አላስብም። ምናልባት ሙሉ ለምሳሌ አሁን አምስት ስድስት ተጫዋቾችን ለምሳሌ ከአንድ ቡድን አስፈርመህ በቀጣይ ዓመት ደግሞ እነሱን ይዘህ ሌላም ቡድን ስትሄድ ያ ነገር ሊፈጠር ይችላል። Rare ነው ያ ነገር። በተከታታይ ዋንጫን ካነሱ ቡድኖች መካከል አሁን ገብረመድህን ኃይሌ ይጠቀሳል እና በጅማም በመቀሌም ግን select አድርገው የወሰዳቸው ተጫዋቾች አሉ። ኪኪ ምናምን ብለህ የምጠራቸው አሉ እና የመጀመሪያ ዓመት ላይ ነው ጫናዎች ስለበረቱ ይመስለኛል እንጂ ቡድኑ የሚስተካከል team ነው። የትናንትናም
በደንብ ይስተካከል። ታስታውሳለህ እኮ መጀመሪያ ላይ እንደ ሐዋሳ ላይ ኳስ ይዘው ከሚጫወቱ team ኦች ጥሩ ኳስ ከኳስ ጋር ምቾት ተሰምቷቸው የሚጫወት team ብለን እኮ እኛ እዚህ ስቱዲዮ ላይ ስንሰራ አንዱ ባህር ዳር ነበር። ጥሩ የኳስ እንትን ነበራቸው። ከዛ በኋላ እንዳልከው እንግዲህ ብዙ ነገሮች ይኖራሉ ውስጥ ላይ አንተ የዘረዘርካቸው። Team ኡ አሁን ያለበት ላለመውረድ እየተጫወተ ነው። እንግዲህ አሁን ከባድ ነው ባህር ዳርን በዚህ ደረጃ ማየት። ምክንያቱም መጀመሪያ ባህር ዳር እኔ በጣም appreciate ያደረኳቸው አመራሮቹ ራሱ መጀመሪያ አመራሩ እንዲስተካከል ተደረገ አብርሃም ከመምጣቱ በፊት እኔ በደንብ አስታውሰዋለሁ። ከዛ በኋላ ትልቅ የ sponsorship አደረጉ ታስታውሳለህ። ከዛ በኋላ አብርሃምን አመጡ። ስለዚህ ይሄ አመራር ደጋፊው የሚጠብቀው ነገር አለ አይደለ? እነዚህ ነገሮችን ካደረገ በኋላ ያ ነገር አልሆን ሲል ተቃውሞች ይኖራሉ። በደንብ ኳሱ ክለቡን የሚወድ ይረዳል ነገሮችን። ግን አንዳንድ ጊዜ ደግሞ ወጣ ያሉ ትችቶች ሲመጡ እነዛን በበጎ ነገር መያዙ የተሻለ ይሆናል ብዬ አስባለሁ። ምክንያቱም ያ ነው አንተ ተምረህ የሆነ የተሻለ ነገር ወይም ክፍተቶችን አይተህ የተሻለ ነገር ታመጣበታለህ ብዬ የማስበው እንደዚህ አይነት ነገሮችን feedback ኦችን ሲወሰድ ጥሩ ነው ብዬ አስባለሁ። ባህር ዳር እንግዲህ የትናንቱ ድል በጣም ጥሩ ድል ነው። ምክንያቱም አብሮ የሚከተለው ላለመውረድ የሚጫወተውን አዳማና ያሸነፉትና እንግዲህ የተሻለ ደረጃ ላይ 10ኛ ደረጃ ላይ እንዲቀመጡ አድርጓቸዋል።
ነው። በነገራችን ላይ ነጥቡ በጣም እንትን ነው፣
ነጥባቸውንም ወደ 29።
የተቀራረበ ነው።
አልሸሹም፣ ዞር አሉ። ለምሳሌ አሁን በአንዴ sprint out አድርገህ የምትወጣበት አጋጣሚ አለ አንዱን ጥሎ። እና በእርግጥ team ኡ ላይ የተወሰኑ ችግሮች አሉ። Conversion rate ላይ በጣም ብዙ ችግሮች ተመልክቻለሁ። የተፈጠሩ ድሎችን በአግባቡ ወደ ግብ የመቀየር ነገር በነ ሱሌማን አሊ ላይ፣ በነ ተመስገን ደረሰ ላይ፣ እነ ሟሊ፣ እነ ኒኪማ ላይ እንደዚህ አይነት ነገሮች ተመልክቻለሁ እና የ conversion rate ችግር አንዱ ነው።
ተመስገን ድረስ አጥቂዎቹ ላይ ኒኪማ።
ሌላው የቆሙ ኳስ ላይ ደካማ ናቸው። ይሄም የመሀል ተከላካዮቹን በአጠቃላይ ተከላካይ ጥምረቶቹን እንድትጠይቅ ያደርጋል። Even ግብ ጠባቂም ከ timing አኳያና ከተቆጠሩባቸው ግቦች መካከል በአብዛኛው ወደ 67% የሚሆኑ ግቦች ተጋጣሚዎቹ ከቆሙ ኳስ ነው ወይ ከኮርና ወይ ከቅጣት ምት የሚነሱ ግቦች ነው የሚቆጠሩባቸው። እና ትናንትናም ከተመለከት የመጨረሻው ሰዓት ላይ 1-1 የሚሆንበት አጋጣሚ ነበረ እና እሱም ይሄም ከባድ አደጋ የመጣው ከቆሙ ኳስ ነው እና እነዚህ ችግሮች team ኡን ጎድተውታል። ሌላው እንግዲህ ያው በሜዳ ስትጫወት ያው ሁሉ ደጋፊ ይኖራል እና ጫና ይኖርብሃል እና እነዚህ ጉዳዮች ጫና አድርገውበታል። ለቀጣይ ሰኞ ዕለት ከሲዳማ ቡና ጋር ሌላ የሳምንቱ ትልቁን ጨዋታ የሚያስመለክተን ይሆናል። ከዛ በኋላ እንግዲህ በኢትዮጵያ ብሔራዊ ቡድን ምክንያት የሚቋረጥ ይሆናል ሊጉ።
ይቋረጣል።
ሰዓታችን አገደን እንጂ ሌሎች መረጃዎችም ነበሩ። የአውሮፓ ሊግ ፍጻሜ ጨዋታ ዛሬ በሬንጀርስ እና በኢንትራክት ፍራንክፈርት መካከል የሚከናወን ይሆናል። ነገ በእንግዳ ፕሮግራም ወደ ተመልካቾች እንደርሳለን። የግንቦት 10 2014 የሜዳሊያ ስፖርት ፕሮግራም በእንዲህ ይጠናቀቃል። አብርሃም ጥጋቡና አሉላ ፍሬው ከመላው ስቱዲዮና የስርጭት ባለሙያዎች ጋር እዚህ ላይ ተሰናበትን። ከጣቢያችን ጋር እንድትቆዩ በአክብሮት ጋብዛለን። ልክ ነው አይደል?
ግን ሰው የሚጠብቀው ያዳማ ባህር ዳር።
አዎ።